የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በቴሌኮሙኒኬሽን ዘርፍ አገልግሎት ለመስጠት ከኢትዮጵያ መንግስት ፍቃድ የወሰደው ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ በቀጣይ ፈረንጆቹ ዓመት አጋማሽ ላይ አገልግሎት መስጠት እንደሚጀምር አስታውቋል። ሳፋሪኮም ቴሌኮሙኒኬሽን በኢትዮጵያ ያቋቋመውን የቢሮ አባላቱንም ለሚዲያ አካላት አስተዋውቋል። በመርሃ ግብሩ ሳፋሪኮም ቴሌኮሙኒኬሽን በኢትዮጵያ የዲጂታል ትራንስፎርሜሽን ግንባታ የበኩሉ ሚና እንደሚወጣም ነው ያስታወቀው። ኩባንያው በኢትዮጵያ መዋለ ንዋዩን እንዲያፈስ በኢትዮጵያ መንግስት በኩል የተደረገለትን መልካም ትብብርም አድንቋል። የኢትዮጵያ መንግስት በቴሌኮሙኒኬሽን ዘርፉ የግል ኩባንያዎችን ለማሳተፍ ባወጣው ጨረታ ነው ያሸነፈው። ሳፋሪኮም ኩባንያ ለፈቃድ ሰርተፊኬት ከሚከፍለው ክፍያ በተጨማሪ ከ8.9 ቢሊዮን የአሜሪካን ዶላር በላይ ኢንቨስት በማድረግ ከ1 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥርም ማሳወቁ ይታወሳል። ተመልካቾች፣ ከዚሁ ዜና ጋር ቆይታ እናደርጋለን። ይህንን ዜና ሲከታተል የነበረው ባልደረባችን አስማረ ብርሃኑ ተጨማሪ ማብራሪያዎችን ሊሰጠን እዚህ ስቱዲዮ ተገኝቷል። አስማረ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ናቸው።
ሳፋሪኮም ቴሌኮሙኒኬሽን በዛሬው ዕለት በኢትዮጵያ ውስጥ ያለውን ዝግጅቱን በተመለከተ ለሚዲያ አካላት ማብራሪያዎችን ሰጥቷልና በአጠቃላይ የነበረውን ሂደት አጠር አድርገህ ብትገልጽልን።
አመሰግናለሁ ሁናቸው። እንግዲህ በኢትዮጵያ የሳፋሪኮም managing director ሆነው የሚሰሩት አንዋር ሶሳ ናቸው። አንዋር ሶሳ እንግዲህ በመጀመሪያ ዙር በኢትዮጵያ ሳፋሪኮም ባልደረቦቻቸው እነማን ናቸው የሚለውን ለሚዲያ አካላትና ለሳፋሪኮም አባላት ከተለያዩ ሀገራት ለመጡት አስተዋውቀዋል ማለት ነው። በዚህ መርሃ ግብር ላይ እንግዲህ ምንድን ነው ያሉት የኢትዮጵያ ሳፋሪኮም managing director አንዋር ሶሳ? ከዚህ በፊት በተለያዩ criteria ዎች ወይም መስፈርቶችን አሟልቶ ሳፋሪኮም ወደ ስራ መግባት ችሏል። በኢትዮጵያ መንግስትም አስፈላጊ ሁሉ ትብብር ተደርጎለታል ብለዋል። በቀጣይ ዓመት ሰኔ ወር ላይ አሁን ከተቀጠሩት ሰራተኞች ውጪ 1000 የሚሆኑ ሰራተኞች ተቀጥረው የሳፋሪኮም ባልደረባ ሆነው ወደ ስራ እንደሚገቡም ነው በዚህ መርሃ ግብር ላይ የኢትዮጵያ ሳፋሪኮም managing director አንዋር ሶሳ የተናገሩት ማለት ነው። በቀጣይ ዓመት አጋማሽ በተለይ ሐምሌ ወር ላይ ማለት የሚያዝያ ወር ላይ ሳፋሪኮም በኢትዮጵያ ሙሉ በሙሉ ስራውን ይጀምራል። በመጀመሪያው ዙር እንግዲህ የኢትዮ ቴሌኮምን መሰረተ ልማቶች ተጠቅሞ ነው ስራ የሚጀምረው። ነገር ግን በጊዜ ሂደት የራሱን መሰረተ ልማቶች ገንብቶ በራሱ መሰረተ ልማቶች ስራውን እንደሚጀምር ነው የተናገሩት። በዚህ መርሃ ግብር ላይ የተገኙት የኬንያ ሳፋሪኮም ዋና ስራ አስፈጻሚ ፒተር ኤንዲጉዋ ምንድን ነው ያሉት? በኢትዮጵያ መንግስት በኩል ወደ ስራ ሳፋሪኮም እንዲገባ በኢትዮጵያ የተደረገው አስተዳደራዊ ፈጣን የሆነ ስራ ሊደነቅ የሚገባ ነው። በተለይ በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ ወደ ስራ በፍጥነት እንድንገባ የተደረገው አስተዳደራዊ አሰራር የሚደነቅ ነው ብለው አድንቀው አልፈዋል ማለት ነው። በኬንያ የሳፋሪኮም ዋና ስራ አስፈጻሚ ፒተር ኤንዲጉዋ ምንድን ነው ያሉት? ሳፋሪኮም በኢትዮጵያ በቀጣይ 10 ዓመታት 8.5 ቢሊዮን ዶላር ኢንቨስት ያደርጋል። በየአመቱ ደግሞ ከ300 ሚሊዮን ዶላር በላይ ኢንቨስት ያደርጋል ብለዋል። በኢትዮጵያ የዲጂታል ትራንስፎርሜሽን ግንባታ ላይም ሳፋሪኮም የራሱን ድርሻ ለመወጣት ዝግጁ ነው ብለዋል። እንደ አጠቃላይ የነበረው መርሃ ግብር ይህን ይመስላሉ ናቸው።
አስማራ ብርሃኑ፣ በስፍራው ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ።
የኋላ ገሰሰ እባላለሁ። የአባይ ባንክ አክሲዮን ማህበር ዋና ስራ አስፈጻሚ ነኝ። እንኳን ለ2014 ዓመተ ምህረት አዲስ ዓመት ዋዜማ በሰላምና በጤና ደረሳችሁ ማለት እፈልጋለሁ። በአንድ ዓመት ብቻ 8 ቢሊዮን ተጨማሪ ገንዘብ ማሰባሰብ ችለናል። ይሄ ከባለፈው ዓመት ጋር ሲነጻጸር የ50% እድገት ነበረው። እንግዲህ ባለፈው ዓመት የጀመርነው ባንካችን በአዲስ አበባ የዋና መስሪያ ቤት ግንባታ ለማካሄድ ባለ 33 ወለል ህንፃ ለዋና መስሪያ ቤት ለመገንባት ወደ ስራ ገብተናል።
ኢትዮ ቴሌኮም በተያዘው በጀት ዓመት የ 4G LTE Advanced የኢንተርኔት አገልግሎቱን በማስፋት 106 ከተሞችን ተጠቃሚ ለማድረግ እየሰራ መሆኑን አስታወቀ። ኩባንያው በደቡብ ምዕራብ region በጋምቤላ ከተማ የ 4G LTE Advanced አገልግሎትን ስራ አስጀምሯል። የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ በስነ ስርዓቱ ላይ እንዳሉት የ 4G LTE Advanced የኢንተርኔት አገልግሎቱን ተደራሽ ለማድረግ በትኩረት እየተሰራ ነው። በተያዘው በጀት ዓመትም የተጀመሩ የማሻሻያ ስራዎችን አጠናክሮ በማስቀጠል በሀገሪቱ የሚገኙ 106 ከተሞችን የአገልግሎቱ ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል።
በዚህ በጀመርነው አዲሱ በጀት ዓመት ብቻ 106 ከተሞችን የ 4G እንደዚሁም የ advanced 4G አገልግሎት ተጠቃሚ እንዲሆኑ ሰፊ ስራ እየሰራን ነው ማለት ነው። በዚህም በጀት ዓመቱን ስናጠናቀቅ አዲሱን በጀት ዓመት ወደ 1391 site ኦች የ 4G እንደዚሁም advanced 4G አገልግሎት ይኖራቸዋል ማለት ነው።
በጋምቤላ ክልል የተካሄደው የ 4G LTE Advanced የሞባይል ኢንተርኔት ማሻሻያ አገልግሎት ማስፋፊያ ከ93 ሺህ በላይ ደንበኞችን ተጠቃሚ የሚያደርግ ነው ብለዋል።
በጋምቤላ ክልል እያደረግን ያለ ነው የ 4G ማስፋፊያ በኢንተርኔት አገልግሎት የምታገኙትን በሞባይል ኢንተርኔት አገልግሎት ፈጣንና አስተማማኝ መሆን እንዲያስችል ታስቦ የተሰራ ነው ማለት ነው። ማስፋፊያው 93,407 ደንበኞቻችን ተጠቃሚ ያደርጋል። ወይም 93,000 ደንበኞች ባሉበት አካባቢ ሁሉ coverage ኡ አለ ማለት ነው።
የጋምቤላ ክልል ርዕሰ መስተዳድር አቶ ኦሞድ እጁሉ በበኩላቸው የ 4G LTE Advanced የኢንተርኔት አገልግሎቱን በተለይም የክልሉን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስራዎች በማሳለጥ ረገድ ከፍተኛ ፋይዳ እንደሚኖረው ነው የተናገሩት።
የክልሉ ልማት ከማፋጠን ብዙ ጠቀሜታ ነው ያለው። በ political ም፣ ማህበራዊም፣ economically በተለይ በሁሉም በልማት ማዕቀፍ ውስጥ ያሉ ነገሮች በሙሉ በዚሁ አገልግሎት መጠቀም በምንጀምርበት ጊዜ የምንፈልገው አገልግሎት በቀላሉ የምናገኝበት መንገድ ወይንም ሁኔታ የተፈጠረልን ስለሆነ ኢኮኖሚው በሚገባ ከምንፈልገው በላይ የሚሄድበት አጋጣሚ ይጠቀማልና ብዙ ጠቀሜታ ያለው ወይንም ያለው እንደሆነ እኛ በቀላሉ የምንገመተው ነው። ለዚህም እድለኞች ነን ማለት ነው።
መንግስት በጥቁር ገበያ ላይ የሚያደርገውን ቁጥጥር በማጠናከር የሚስተዋለውን ምክንያት የሌለው የዋጋ ንረት ማረጋጋት እንደሚገባው ተጠቆመ። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህገወጥ መንገድ የሚልኩት ገንዘብ ምን አይነት ጉዳት እንደሚያደርስ በመገንዘብ በህጋዊ መንገድ መላክ አለባቸው ተብሏል። አባዲ ወይናይ።
አሁን ላይ በጥቁር ገበያ ያለው የዶላር ከብር ጋር ያለው የምንዛሬ ምጣኔ መጨመር በኢኮኖሚው ላይ አሉታዊ ተጽዕኖ እየፈጠረ እንደሚገኝ ነው የሚገለጸው። መንግስት ይህንን ህገወጥ እንቅስቃሴ ለመቆጣጠርም ትኩረት ሰጥቶ እየሰራ ይገኛል። በዓለም የእድገት ማዕከል የኢትዮጵያ ኢኮኖሚስት የሆኑት ዶክተር ቴዎድሮስ መኮንን እንደሚሉት በጥቁር ገበያ ወይም ትይዩ ገበያ ያለው የዶላር ከብር ጋር ያለው ምጣኔ ከጊዜ ወደ ጊዜ መጨመር በሀገሪቱ የዋጋ ንረትን ለማባባስ ምክንያት እየሆነ ነው።
አንድ ነጋዴ አንድን ዶላር በ45 ብር፣ ሁሉም በመደበኛ ቢመጣ ኖሮ በ45 ብር ያገኝ የነበረውን ዶላር በ60 ወይም በ65 ወይም በ70 ብር ያንን ዶላር ወስዶ እቃ ሲያስመጣበት የሚመጣው እቃ ላውም በጥቁር ገበያ ሲጠቀም ብዙ የሚከፍላቸው ኮሚሽኖች አሉ። ለ agent ኡ፣ ለዛ ለሚያመጣው፣ ላገናኘው ሰው ሁሉ ከፍሎ በጣም ብዙ ለአንድ ዶላር ብዙ ብር ከፍሎ ነው እቃ የሚያስመጣው ማለት ነው። ያ እቃ እዚህ በሚመጣበት ጊዜ ልብስም ሆነ ጫማም ሆነ ማንኛውም አይነት እቃ እዚህ በሚመጣበት ጊዜ ያን ሁሉ ያወጣውን ወጪ ጨምሮ ነው ዋጋው ላይ የሚሸጥና ትልቅ ችግር ሆኖ የሚታየው የዋጋ ንረትን ያባብሰዋል ማለት ነው።
በህገወጥ መንገድ የሚደረግ የውጭ ምንዛሬ ልውውጥ ለመሳሪያዎች ግዢ ጨምሮ ለሌሎች እኩይ ተግባር እንደሚውል ዶክተር ቴዎድሮስ ይናገራሉ።
እነኚህ ህገወጥ ተግባራት አሉ ኢኮኖሚው ላይ መጥፎ ተጽዕኖ የሚያሳድሩ። ለምሳሌ የጦር መሳሪያ ግብይትን ብንል የሀገሪቷን ሰላም ያናጋል። ሰላሙ ሲናጋ ኢኮኖሚውም ይናጋል። ያው እንደምናውቀው እንደምንገነዘበው እንደ አደንዛዥ እጽ አይነት ያሉ ህብረተሰብን የሚጎዱ ነገሮች በዚህ ገበያ ተገበያይተው በመጡ ቁጥር ደግሞ በዛው ልክ ህብረተሰባችንን ይጎዳል፣ የጤና ችግር ይፈጠራል። ያ ደግሞ ኢኮኖሚው ላይ ተጨማሪ ወጪ፣ ተጨማሪ ጫና ያሳድራል እና በብዙ መልኩ ስንመለከተው ያው ጉዳት አለው።
ኢትዮጵያ ከውጭ በሚላክ ሐዋላ ከፍተኛ መጠን ያለው የውጭ ምንዛሬ እንደምታገኝ የሚገልጹት ዶክተር ቴዎድሮስ መኮንን በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚልኩትን ገንዘብ መዳረሻው የት ሊሆን እንደሚችል ማሰብ ይኖርባቸዋል ይላሉ።
ያው እንደ ማንኛውም ሰው እኔም ብሆን ከውጪ ለቤተሰቦቼ ስልክ የተቻለውን ያህል ጥቅም እንዲጠቀሙ እፈልጋለሁ። ይሄ መሰመር ያለበት ነገር ነው። በትክክልም ሰዎች የተሻለ ነገር ቤተሰቦቻቸው ቢያገኙ ደስ ይላቸዋል። ግን ከዛ ባለፈ ያለውን ጉዳት ያለመገንዘብ ወይም ያለማሰብ ነገር ሊኖር ይችላል። ይሄ ነገር ካለፈና አገርን የሚጎዳ ከሆነ ቤተሰቦቼ መቼስ አገር ውስጥ ነው የሚኖሩት እና የቀጣይ ህይወታቸውን ችግር ውስጥ እየከተትኩኝ አሁን ያለ ተጨማሪ ሳንቲም መጠቀሙን ብቻ ማሰብ የለብኝም ነው።
መንግስት የጥቁር ገበያውን እንቅስቃሴ ለመቆጣጠር የሚወስደውን እርምጃ ሊያጠናክር ይገባል ነው የሚሉት በዓለም የእድገት ማዕከል የኢትዮጵያ ኢኮኖሚስት ዶክተር ቴዎድሮስ መኮንን።
መንግስት የሚወስዳቸውን እርምጃዎች በዚህ መቀጠል አለበት። ሁለት ነገሮች ነው የሚያደርገው፣ የፖሊሲና የፖሊስ።
የፖሊሲ የምንላቸው በተቻለ መጠን ገበያው በትክክል እንዲንቀሳቀስ በማድረግ፣ የገበያ ስርዓቱ በትክክል እንዲሰራ በማድረግ በረዥም ጊዜ የሚሰሩ ስራዎች አሉ። በዛ ላይ የተጀመሩ ስራዎች አሉ በትክክልም እንዲጠብ የሚያደርጉ። በፖሊስ ደግሞ ያው የራሱን የህግ ማስከበር ስራ መስራት አለበት። ሁለቱንም አቀናጅቶ በመስራት ነው ሊያደርግ የሚችለው። አንደኛው ብቻውን በቂ አይሆንም።
ለጥቁር ገበያው መጠናከር ዋነኛ ምክንያታዊ ምንጭ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህገወጥ መንገድ የሚልኩት የሀገራት ገንዘብ ነው።
በአውሮፓ ህብረት ዩሮዞን ቀጠና ከ10 ዓመት ወዲህ ታይቶ የማይታወቅ የዋጋ ግሽበት በነሐሴ ወር መመዝገቡ ተገለጸ። የዞኑ ሸማቾች ሰሞኑን እያስተዋሉት ያለው የዋጋ ግሽበት በቅርብ ጊዜያት ያልታየ መሆኑ ነው የተነገረው። ባሳለፍነው የፈረንጆች ነሐሴ ወር የዩሮዞን የዋጋ ግሽበት 3% ጨምሯል ተብሏል። የአውሮፓ ማዕከላዊ ባንክ የዋጋ ግሽበትን ከ2% በላይ እንዳያሻቅብ ጥረት እያደረገ የቆየ የነበረ ቢሆንም ግሽበቱን ግን መግታት አልቻለውም። ለዋጋ ግሽበቱ ዋነኛ ምክንያት የምግብ ምርቶች ዋጋ መጨመር እንዲሁም የነዳጅ ወጪ በከፍተኛ ሁኔታ ማደጉ ነው ተብሏል። አሁንም የምጣኔ ሀብት ባለሙያዎች በቀጠናው ስላለው የዋጋ ግሽበት መጨመር ስጋታቸውን እያቀረቡ እንደሚገኙ የዘገበው ሮይተርስ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። መሰለ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።